ጤና ይስጥልኝ አድማጮቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? ግርማ ካሳ ነኝ። ይህ ዋሜራ ነው። በዛሬው የዋሜራ መርሃ ግብራችን ኢትዮጵያ ምርጫዎች አሏት የሚለውን ጉዳይ እንነጋገራለን። እንደ ዩክሬን ወይንስ እንደ ስዊስ፣ እንደ ስዊዘርላንድ በሚል ሁለቱ ሀገራቶችን በማመነጻጸር የትኛው መንገድ ይሻላል ለኢትዮጵያ? እንግዲህ በዩክሬን ያለውን ነገር እናውቃለን። በስዊዘርላንድ ደግሞ በስዊስ ያለውን ነገር እናውቃለን። ስዊስ በጣም ትንሽ ሀገር ናት። ዩክሬን ደግሞ በጣም ትልቅ ሀገር ናት። ሰፊ፣ ከአውሮፓ የቆዳ ስፋቷ ትልቅ ከሚባሉት ሀገሮች መካከል አንዷ በመጀመሪያ የምትጠቀሰው ዩክሬን ናት። እና ዩክሬን ከእንግሊዝ፣ ከጀርመን፣ ከፖላንድ፣ ከነዚህ ሀገሮች በሙሉ በቆዳ ስፋቷ በጣም ትልቅ ናት። ነገር ግን አሁን ዩክሬን ምን ደረጃ ላይ ናት ያለችው የሚለውን ብዙዎቻችሁ በተለይ የዓለም አቀፍ ዜና የምትከታተሉ ታውቃላችሁ ብዬ ተስፋ አደርጋለሁ። ዩክሬን በአሁኑ ጊዜ በጦርነት ውስጥ ነው ያለችው፣ በደም መፋሰስ ውስጥ ነው ያለችው። ከፍተኛ የዩክሬን ከተሞች እንደነ ማሪዮፖል፣ እንደነ ባህሙት፣ እንደነ ፖክሮስክ፣ እንደነ ሲቬርስክ የመሳሰሉ ከተሞች ሙሉ ለሙሉ ወድመዋል ማለት ይቻላል። ይህ በቃ የ ghost town፣ በቃ ምንም ነገሮች ሁሉ በቃ ፍርስርስርሱ እየወጣ ያለበት ሁኔታ ነው ያለው። በየቀኑ ሚሳይሎች፣ በየቀኑ የድሮን ጥቃቶች፣ በየቀኑ ከፍተኛ ውጊያዎች እየተደረጉባት ያለች ሀገር ናት ዩክሬን። በሚያሳዝን ሁኔታ ትልቅ ሀገር የነበረች፣ prosperous የበለጸገች ሀገር የነበረች፣ አሁን ግን ደም መፋሰስ ውስጥ ገብታለች። ደም መፋሰስ ውስጥ ገብታለች እና ዩክሬን ያለችበት ሁኔታ ይሄ ነው። ዩክሬን ያለችበት ሁኔታ በጣም የሚያሳዝን፣ የአውሮፓ ዩኒየን፣ የአሜሪካ መንግስት፣ እነ ፕሬዚዳንት ትራምፕ፣ ሌሎች ሁሉ ገብተው ያንን ችግር ሊፈቱት አልቻሉ። እና ምንድን ነው የዩክሬን ችግር ምንድን ነው? ዩክሬንን ወደ ደም መፋሰስ ያመጣት ነገር ምንድን ነው የሚለውን እናያለን። በአንጻሩ ደግሞ በአውሮፓ ውስጥ በጣም ትንሽ ሀገር ከምትባል ስዊዘርላንድ የምትባል ሀገር አለች። ይቺ ስዊዘርላንድ የምትባለው ሀገር በጣም ትንሽ ሀገር ናት። በአንድ በኩል ፈረንሳይን ታዋስናለች፣ በአንድ በኩል በደቡብ በሰሜን በኩል ጣሊያንን ታዋስናለች፣ በምስራቅ በኩል ፈረንሳይን ታዋስናለች። በምዕራብና በሰሜን በኩል፣ በምስራቅ በኩል ፈረንሳይን፣ በደቡብ በኩል ጣሊያንን፣ በሰሜን በኩል ጀርመንን ታዋስናለች። እንደዚሁም ደግሞ አውስትሪያንም ታዋስናለች። እንደዚሁም ሊችተንሽታይን የምትባል ትንሽ ከተማ አለች፣ እሷንም ታዋስናለች። እና በርካታ ሀገሮች የምታዋስን በአውሮፓ ውስጥ በቃ የከፍታ ቦታ ያለበት ቦታ፣ the Alps የሚባለው አለ አይደል? እዛ ቦታ ያለ ከተማን the Alps ተራሮች የምታዋስን ከተማ ናት። ተራሮች ያሉባት ከተማ ናት እና በጣም የቱሪስት ቦታ ናት፣ የንግድ ቦታ ናት፣ የ service ቦታ ናት። የዓለም ባንክ ያለው እዛ ነው። እንደነ ፊፋ የመሳሰሉት ትላልቅ organization ኖች ያሉት እዛ ነው። የተባበሩት መንግስታት የሰብአዊ መብት ኮሚሽን ያለው ጄኔቫ ነው። ጄኔቫ ማለት በቃ በጣም የታወቀች ከተሞች ማለት ናቸው። እንደነ ዙሪክ፣ እንደነ ሎዛን የመሳሰሉ ምርጥ ምርጥ ከተሞች ያሉበት ሀገር ናት። በጣም በጣም ያደገች፣ በጣም ብዙ ሰዎች ሊኖሩበት የሚፈልግ፣ በቃ ብዙ ሰዎች የት ነው መኖር የምትፈልጉት ቢባሉ ስዊዘርላንድ ቢባሉ ደስ ይላቸዋል። እና በጣም እቺ ሀገር ወደብ የላትም፣ የባህር በር የላትም። ነገር ግን በጣም የበለጸገች prosperous የሆነች ሀገር ናት። እና በዚህ ይቺን ሀገርንና ዩክሬንን በማመሳሰል ኢትዮጵያ ምንድን ነው የሚያስፈልጋት? ዩክሬን እንደ ዩክሬን ደም መፋሰስ ነው የሚሻላት ወይንም ደግሞ እንደ ስዊዘርላንድ ብልጽግና ነው የሚሻላት በሚል ርዕስ ስር እነዚህ ሁለት ሀገሮች እንደ ምሳሌ በማቅረብ ለኢትዮጵያውያን፣ ለኢትዮጵያ ሕዝብ፣ በኢትዮጵያ ውስጥ ለሚኖረው ማህበረሰብ በሙሉ ምርጫ ለማስቀመጥ እሞክራለሁ። እና እዚህ ጋር ዩክሬን እንግዲህ ይሄ ነው አድማጮቼ፣ ተመልካቾቼ። እዚህ ጋር እንግዲህ ዩክሬንን በምናይበት ጊዜ ብዙ የምናየው ነገር አለ። አንዱ የምናየው ምንድን ነው? እዚህ ካርታ ላይ እንዳያችሁት ዩክሬን በስተቀኝ በኩል ዩክሬን የሚባል ሀገር አልነበረም። ዩክሬን የሚባል ክፍለ ሀገር ነበረ። በሶቪየት ህብረት ውስጥ ዩክሬን የሚባል አንድ ክፍለ ሀገር ነበር እና የዩክሬን ግዛት የሚባለው እንደምታዩት ነው። ወደ በታሪክ ካየን ከ1793 እስከ 1914 አንደኛ ዓለም ጦርነት እስኪደረግ ድረስ ይሄ በቀይ የምታዩት ቦታ የራሻ empire የነበረ ነው። የራሻ empire የነበረ ነው። በራሻ empire ስር የነበረ ነው። እና ልክ ቦልሼቪኮች እነ ሌኒን መጥተው ዩክሬንን እስኪቆጣጠሩ ድረስ፣ ራሽያ ሶቪየት ህብረት እስኪባል ድረስ ይሄ በቀይ የምታዩት ነገር በዛሩ ስም በጣም የራሽያ ግዛት የራሽያ empire ስር የነበረ ነው። እነ ክሪሚያ እና አሁን እነ ኦዴሳ፣ የኦዴሳ region፣ እንደገና ደግሞ አሁን ዩክሬን ውስጥ ሚካላየቭ የሚባለው region፣ ዲኒፕሮ የሚባለው region፣ ዶንባስ የሚባሉት ደግሞ ሉሃንስክ እና ዶኔስክ region ኦች ክፍለ ሀገሮች ያሉበት፣ እንደነ ካርኪቭ ያሉ ከተሞች ያሉበት፣ በቃ በአጠቃላይ ይሄ ከዩክሬንን ለሁለት የሚከፍል ወንዝ አለ። ዩክሬንን ለሁለት የሚከፍል ወንዝ አለ እና ከዛ ይሄ የድኒፕሮ ወንዝ ይባላል እና ከዛ ወንዝ በስተ ምስራቅ ያለው ግዛት በሙሉ የራሽያ empire የነበረ ነው። እንደገና ደግሞ ዲኒፕሮንም አልፎ ደግሞ ደቡባዊው ግዛት እንደነ ኦዴሳ፣ ይሄ የ Black Sea ን የጥቁር ባህርን የሚያዋስኑ እንደነ ኦዴሳ፣ እንደነ ሚካላየቭ የመሳሰሉ ሀገሮችም ክፍለ ሀገሮችንም የሚቆጣጠረው ማን ነው? የሚቆጣጠረው በራሽያ empire ስር የነበሩ ናቸው። በአንጻሩ ደግሞ በስተግራ በምናይበት ጊዜ ይሄ የምናየው ነገር የቋንቋ ስብጥርን ነው የምናየው። የቋንቋ ስብጥርን ነው የምናየው እና ይሄ የቋንቋ ስብጥር ምንድን ነው ብለን ብንጠይቅ እንግዲህ እዚህ ጋር እንደምታዩት በሰማያዊ የምታዩት ቦታ እንግዲህ የቋንቋ ስብጥር ነው ብያችኋለሁ። እና ይሄ የቋንቋ ስብጥር በሰማያዊ የምታዩት ቦታ በጣም ደመቅ ያለ ሰማያዊ የሆነበት በጣም በቃ የራሽያ ቋንቋ ተናጋሪዎች በብዛት ያሉበት ቦታ ነው። የራሽያ ቋንቋ ተናጋሪዎች በብዛት ያሉበት ቦታ ነው። አሁን ለምሳሌ ክሪሚያን ብትወስዱ በብዛት የደመቀ ሰማያዊ ነው ክሪሚያን ብትወስዱ። ከዛ ደግሞ እንደገና ወደ ኦዴሳ አካባቢ ብትሄዱ በጣም የደመቀ ሰማያዊ ነው። ያ ማለት ከ90 ከ80 ምናምን በመቶ በላይ ነዋሪዎቹ የራሽያ ቋንቋ ተናጋሪዎች ወይንም ደግሞ ethnic ራሽያዎች ናቸው ማለት ነው። የራሽያ ቋንቋ ተናጋሪዎች ethnic ራሽያዎች ማለት ነው። ከዛ ደግሞ ወደ ምስራቅ በምትሄዱበት ጊዜ እንደ ዶኔስክ፣ እንደ ሉሃንስክ ያሉ ክፍለ ሀገሮችን በምናይበት ጊዜ አሁን ዶንባስ ተብሎ የሚታወቀው ማለት ነው። እዛም ደግሞ በብዛት የሚኖሩት 90% የሚሆኑት የራሽያኛ ቋንቋ ተናጋሪዎች ናቸው። ከዛ ወደ ምዕራብ ስንሄድ ደግሞ ወደ ሉሃንስክ አካባቢ በምንሄድበት ጊዜ ደግሞ ወደ፣ ይቅርታ፣ ወደ ልቪቭ የሚባል ከተማ አለ። ወደዛ አካባቢ ወደ ምዕራብ በምንሄድበት ጊዜ ራሽያኛ ቋንቋ የሚናገሩ ደግሞ ቁጥራቸው በጣም ያነሰ ነው እና ወደ ቀኝ ወዳለው ካርታ ስንሄድ እንግዲህ ተመልከቱ፣ የራሽያ empire ስር የነበሩ አካባቢዎች የራሽያ ግዛት ስለነበሩ፣ በራሽያ empire ስር ስለነበሩ ራሽያኛ ቋንቋ ነው የሚናገሩት። በመሃል ደግሞ ያሉት የ Lithuanian፣ የ Polish Lithuanian Empire አለ። ሊቱዌኒያ የምትባለው ሀገር እና Polish የምትባለው ሀገር coalition ፈጥረው አንድ ወቅት powerful ነበሩ እና Polish Lithuanian የሚባሉ አሉ። እነዚህ አካባቢዎች ደግሞ mostly ከፖላንድ ጋር ከሊቱዌኒያ ጋር የተገናኙ፣ በብዛት Ukrainian በ Polish Lithuanian Empire ስር የነበሩ ናቸው። ስለዚህ የ Polish Lithuanian ተጽዕኖና influence ያለባቸው አካባቢዎች ናቸው። ወደ ምዕራብ ስትሄዱ ደግሞ በታላቁ የአውስትሪያ ሃንግሪ empire አለ፣ ሀብስበርግ የሚባሉት በእነሱ ስር የነበሩ ናቸው እና አሁን ዩክሬን የሚባለው ግዛት በታሪክ ሶስት የተለያዩ ግዛቶች ሲቆጣጠሩት የነበረ ነው ማለት ነው። እስከ ከ18ኛው ክፍለ ዘመን በፊት ማለት ነው። ከዛ በኋላ ደግሞ ሞንጎሊያውያኖች የ Golden Horde የሚባሉ ምናምን ብዙ እሱ ብዙ ታሪክ አለ። እና አሁን ያለፉት 200 ዓመት ያለውን ታሪክ ብቻ ነው ማነሳላችሁ። ያለፉት 200 ዓመት ያለው ታሪክ እንግዲህ ዩክሬን አሁን የምትባለው የተወሰነው በአውስትሪያ ሃንጋሪ ግዛት ስር፣ የተወሰነው በ Polish Lithuanian ግዛት ስር፣ የተወሰነው ደግሞ አብዛኛው ግማሹ ደግሞ በራሽያ ግዛት ስር የነበሩ ናቸው። እና እነዚህ ናቸው እንግዲህ በሁለት አንድ ላይ ሆነው ዩክሬን የተባለው። እና እንደምታዩት የተለያየ ቋንቋ፣ በተለይ ቋንቋ ሃንጋሪኛ የሚናገሩም አሉ። የተለያየ ማህበረሰብ ያለበት አካባቢ ነው። በተለይ ብዙዎቹ multilingual ናቸው። ዩክሬንኛ የሚናገራሉ፣ ራሽኛ የሚናገራሉ። ብዙዎቹ የተዛመዱ የተዋለዱ ናቸው። እና እንደ Ukrainian በቃ ራሽያኛ የሚናገር፣ አሁን ለምሳሌ የዩክሬን ፕሬዚደንት ቮሎዲሚር ዜሌንስኪ ዩክሬንኛ የሚናገራል፣ ራሽኛ የሚናገራል፣ ሁለቱንም ቋንቋ ይናገራል። እና ዩክሬን ማለት ይሄ ነው እንግዲህ አድማጮች፣ ተመልካቾች። እና ይሄ ምንድን ነው ታዲያ ችግሩ ብለን በምንመርጥበት ጊዜ እዚህ ጋር አንድ ካርታ ላሳያችሁ። ይሄ ካርታ እንደምታዩት ተመልከቱት። አሁን ይሄ ካርታ አሁን ለምሳሌ ክሪሚያ 91% የሚሆኑት ethnic ራሽያዎች ናቸው። ኦዴሳ 70%፣ ሚካላየቭ የሚባለው ክልል 70%፣ ከዛ ወደ ዛፓሪቻ በምትሄዱበት ጊዜ 60% የሚሆኑ ራሽያ ተናጋሪዎች ናቸው፣ ethnic ራሽያዎች ናቸው። ኬርሶን የሚባለው region ደግሞ ግማሾቹ ethnic ራሽያዎች ናቸው።
ዶኔስክ የሚባለው ክፍለ ሀገር 82% ethnic ራሻዎች ናቸው። ሉሃንስክ የሚባለው 84% ethnic ራሻዎች ናቸው። ካርኪቭ የሚባለው ቦታ 71% ethnic ራሻዎች ናቸው። ድኒፕሮ የሚባል ደግሞ ክፍለ ሀገር አለ። በዛ ክፍለ ሀገር ደግሞ 62% ethnic ራሻዎች ናቸው። ወደ ላይ ወደ ሱሚ በምንሄድበት ጊዜ 44% ethnic ራሻዎች ናቸው። እንደ ተመልከቱ እንግዲህ እና የራሽያ ቋንቋ ተናጋሪዎች ማለት ነው። አሁን እነዚህ በቃ ዩክሬኒያም ደግሞ 2% ራሽያ ተናጋሪ ያለበት አለ ወደ ምዕራብ አካባቢ። እና እነዚህ የሚያሳያችሁ ምንድን ነው? በቋንቋ የተለያዩ ቋንቋ የሚናገሩ ማህበረሰብ በብዛት ያሉበት ቦታ ነው ማለት በብዛት ያሉበት ቦታ ነው። እነዚህ እዚህ ጋር ካርታ ላሳያችሁ። እንግዲህ ምንድን ነው የሆነው? በ2014 እንደ ፈረንጆች አቆጣጠር በ2000 የዩክሬን ችግር እንግዲህ የጀመረው ይሄ ነው። ዩክሬን ውስጥ ምን አለ? የምዕራቡ ዩክሬን እና ምስራቁ ዩክሬን የተለያየ የፖለቲካ አመለካከት አላቸው። አንድ ሀገር ነው ያላቸው፣ ግን የተለያየ የፖለቲካ አመለካከት ነው ያላቸው። ምዕራቡ ወደ ራሽያ፣ ወደ Europe ከነ ጀርመን ከነ ፈረንሳይ ጋር መዛመድ የሚፈልግ ነው። ምስራቁ ደግሞ ከራሽያ ጋር ግንኙነት ይዞ መቀጠል የሚፈልግ ነው። እና ምዕራቡ pro Western ነው፣ ምስራቁ ደግሞ pro Russia ነው። እና የተለያየ አመለካከት ያለው እና በምዕራብ ያሉት በነበረው ሁኔታ በቃ anti Russia አመለካከት፣ ጸረ ራሽያ፣ ጸረ የሩሲያ ቋንቋ፣ ጸረ ሩሲያ አመለካከት ያላቸው ናቸው። ስለዚህ በዩክሬን ውስጥ የራሽያ ቋንቋ እንዲጠፋ፣ ራሽያዎች በዩክሬን ውስጥ በቃ minority ሆነው አንገታቸውን ደፍተው እንዲኖሩ የሚፈልጉ ናቸው። ልክ አሁን እኛ ሀገር ኢትዮጵያ ውስጥ በቃ በሌላው የሀገር ክፍል አማራ እንደ መጥፎ እንደ ጠላት እንደሚታየው፣ እንደ ነፍጠኛ እንደሚታየው፣ ገዢ አማራ ነው እየተባለ አማራ እንደሚጠላው፣ በአማራ ላይ ጥላቻ እንዳለው ዩክሬን ውስጥም ጸረ ራሽያ፣ ጸረ ራሽያኛ ቋንቋ ጥላቻ አለ። በዩክሬን ውስጥ በብዙ ቦታ ራሽያዎች ይኖራሉ፣ ራሽያ ተናጋሪዎች ይኖራሉ። ግን የዩክሬን ፖለቲከኛ nationalist ብሔረተኛ ፖለቲከኞች ግን በፍቅር በአንድነት ዩክሬንን ከማሳደግ ይልቅ ፖለቲካቸው፣ ዓላማቸው፣ ስራቸው በሙሉ ጸረ ራሽያ ነው። ችግሩ ያለው እዚህ ጋር ነው ወገኖች፣ ችግሩ ያለው እዚህ ጋር ነው። እንዴት አብረን የዩክሬንኛ ቋንቋ ተናጋሪዎች፣ የራሻኛ ቋንቋ ተናጋሪዎች፣ ethnic ራሽያዎች፣ ethnic ዩክሬን፣ ሌሎች ethnic ሃንጋሪያኖችም አሉ። የሃንጋሪያኖችም በዩክሬን ውስጥ አሉ። እነዚህ በሙሉ እንዴት በፍቅር ዩክሬንን እናሳድግ የሚል የሁሉንም መብት ያከበረ፣ በመከባበር ላይ፣ በፍቅር ላይ፣ በአንድነት ላይ፣ በመቻቻል ላይ፣ በዲሞክራሲ ላይ ያተኮረ ስርዓት ከመዘርጋት ይልቅ ምንድን ነው ያደረጉት? ራሽያዎች ይገዙን ነበረ፣ ራሽያዎች እንዲያደርጉን ነበር በሙሉ ጥላቻን በማስፋፋት ፖለቲካቸው የጸረ ራሽያ ፖለቲካ፣ የጸረ ራሽያ ቋንቋ ፖለቲካ ሆነ። የጸረ ኦርቶዶክስ ቤተክርስቲያን ፖለቲካ ሆነ። እና ያ ነው ችግር የፈጠረው። እና በዚህ ምክንያት በዩክሬን ውስጥ ከፍተኛ ውዝግቦች ተከሰቱ። እና አንዱ ውዝግቡ ምንድን ነው? የፕሬዚደንታዊ ምርጫ በሚደረግበት ጊዜ ፕሬዚደንት ያኑኮቪች የሚባል አለ። ፕሬዚደንት ያኑኮቪች ከምስራቅ ነው፣ ከዶኔስክ ነው፣ ethnic Russian ነው። እሱ አሸነፈ። እሱ በሚያሸንፍበት ጊዜ እሱ አጭበርብሮ ነው፣ ምርጫውን አጭበርብሮ ነው ተብሎ በከፍተኛ የ Rose Revolution የሚባለው አለ አይደለ? Rose Revolution የሚባለው ተቀጣጠለ። ያ ተቆጣጠለና እንደገና ምርጫ እንዲደረግ ተደረገ። እንደገና ምርጫ ሲደረግ pro Western የሆነ፣ pro አሜሪካ የሆነ ፕሬዚደንት፣ ሚስቱ አሜሪካዊት የሆነች የዩክሬን ፕሬዚደንት ተመረጠ። ጠቅላይ ሚኒስትሩም እንደዚሁ ከምዕራቡ ዩክሬን ሆነ ማለት ነው። ተቆጣጠሩት። ያንን በሚቆጣጠሩበት ጊዜ ምን ተፈጠረ? እነዚህ pro ዩክሬን የሆኑ ፕሬዚደንት የፖለቲከኞች ስልጣን በሚይዙበት ጊዜ ከራሽያ ጋር ግብግብ ውስጥ ገቡ። ከራሽያ ጋር ግብግብ ውስጥ ሲሰጥ ራሽያ ለዩክሬን ነፃ በጣም በጣም በወረደ ዋጋ ነዳጆች፣ ጋዞች ታቀርብ ነበር። ብዙ ነገሮች ታቀርብ ነበር። ለምን? የዩክሬን ማህበረሰብ ከራሽያ ጋር የተሳሰረ ስለሆነ። አሁን እነዛ ነገሮች በሙሉ እየተቀነሱ በሚመጡበት ጊዜ economic ቀውስ ተፈጠረ። Economic ቀውስ ተፈጠረ። Economic ቀውስ በሚፈጠርበት ጊዜ እንደገና ምርጫ ተደረገ። እንደገና ምርጫ ሲደረግ ያኑኮቪች የሚባለው ፕሬዚደንት በተለይ በምስራቁ ታግዞ በምዕራብም ያሉት neutral ቦታ ያሉትም እንደነ ኪየቭ የመሳሰሉ ቦታ ያሉትም ዩክሬንያኖች በምዕራባውያን ፖለቲከኞች ዩክሬን ኢኮኖሚ ቀውስ ውስጥ ስለገባች ለያኑኮቪች ድምፅ ይሰጣሉ።
አሁን ለያኑኮቪች ድምፅ በመስጠት ያኑኮቪች አሸንፎ ጠቅላይ ፕሬዚደንት ይሆናል። ከምስራቅ ማለት ነው። Ethnic Russia የሆነ ሰው ከምስራቅ ፕሬዚደንት ይሆናል። አሁን ፕሬዚደንት በሚሆንበት ጊዜ በጣም ምዕራባውያን፣ እነዚህ የምዕራባውያን አገሮች ያንን አልወደዱትም። ምዕራባውያን አገሮች ያንን ስላልወደዱት በምዕራብ ያሉ zealot የዩክሬን ፖለቲከኞችን እየቀሰቀሱ አመፅ መቀስቀስ፣ አመፅ ማድረግ ጀመሩ ያኑኮቪች ላይ። እና አሁን ያኑኮቪች ከአውሮፓ ዩኒየን ጋር ህብረት ፈጠረ። ከአውሮፓ ዩኒየን ጋራ፣ ከአውሮፓ ህብረት ጋራ ግንኙነት አድርጋለሁ ብሎ ነበር። አሁን ከአውሮፓ ዩኒየን ጋር ግንኙነት በሚያደርግበት ጊዜ የአውሮፓ ዩኒየን፣ የአውሮፓ ህብረት እንደሚገባው የሚያስፈልገውን ጥቅም እንደማያገኝ ገባው። ስለዚህ ምርጫ ማድረግ ነበረበት፣ ወይ ከራሽያ ጋራ ግንኙነት ማጠናከር ወይም ከአውሮፓ ዩኒየን ጋር ግንኙነት ማጠናከር። እና እነዚህ ምዕራባውያንና አሜሪካኖች ዩክሬን ሙሉ ለሙሉ ከራሽያ እንድትገነጠል፣ ምንም አይነት ግንኙነት ከራሽያ ጋር እንዲኖራት አይፈልጉም። አሁን ይሄ ፕሬዚደንት ደግሞ በሚያይበት ጊዜ በቃ neutral ሆኜ፣ ኔቶም ብሎ ነገር የለም፣ በቃ neutral ገለልተኛ ሆኜ፣ ልክ እንደ አውስትሪያ፣ ልክ እንደ ስዊዘርላንድ፣ ልክ እንደነ ሰርቢያ ገለልተኛ ሆኜ ከራሽያም ጋር እነግዳለሁ፣ የኢኮኖሚ ግንኙነት ይኖረኛል፣ ከምዕራባውያን ጋርም ደግሞ ከአውሮፓ ዩኒየን ጋርም የኢኮኖሚ ግንኙነት ይኖረኛል ብሎ neutrality ገለልተኛነትን መርጦ መንቀሳቀስ ሲጀምር ምዕራብ ያሉት ምዕራባውያን እነ እንግሊዝ፣ እነ ፈረንሳይ፣ እነ አሜሪካ በቃ የሚቀሰቀሷቸው፣ በገንዘብ የሚረዷቸው ፖለቲከኞች አመፅ ይቀሰቅሳሉ። አመፅ በሚቀሰቅሱበት ጊዜ እንግዲህ ተመልከቱ፣ ይሄ ሰው በምርጫ የተመረጠ ነው። በምርጫ የተመረጠን ሰው ቤተመንግስት በአመፅ ቀስቅሰው ቤተመንግስት ይገቡና እሱም አምልጦ ይሄዳል። ያኑኮቪች፣ ፕሬዚዳንት ያኑኮቪች አምልጦ ይሄዳል። የዚህን ጊዜ በምስራቅ ያሉት ethnic ራሻዎቹ እነሱ የመረጡት ጠቅላይ ሚኒስትር፣ ሰላማዊ በመንገድ የዩክሬን ህዝብ የመረጠውን ጠቅላይ ሚኒስትር የተወሰኑ ሰዎች mobsters gang up አድርገው ይሄን ጠቅላይ ሚኒስትር በምዕራባውያን ድጋፍ፣ በነ አሜሪካ፣ በነ እንግሊዝ፣ በነ ፈረንሳይ ድጋፍ ይሄ ጠቅላይ ሚኒስትር እንዲነሳ ካደረጉ እኛም ከዚህ በኋላ መቀጠል አንፈልግም በሚል የዶኔትስክ ሪፐብሊክን እና የሉሃንስክ ሪፐብሊክን declare አድርገው ነፃ ወጥተናል በሚል፣ ከዩክሬን ጋር የለንበትም በሚል civil war የእርስ በርስ ጦርነት ይጀመራል። በ2014 ዓ.ም. የእርስ በርስ ጦርነት ይጀመራል። አሁን ይሄ የእርስ በርስ ጦርነት በሚጀመርበት ጊዜ አድማጮቻችን፣ ተመልካቾቻችን፣ ከዛ በኋላ የሚንስክ፣ ሚንስክ ማለት ቤላሩስ የምትባል ሀገር አለች፣ ከዩክሬን በስተሰሜን ከራሽያ በስተ ምዕራብ ያለች። ሚንስክ የቤላሩስ ዋና ከተማ ናት እና በሚንስክ እንደገና ጦርነቱ እንዲቆም ውይይት ይደረጋል እና በጦርነቱ መሰረት እነዚህ ዶንባስ የሚባሉት ሉሃንስክና ዶኔስክ ያሉ እነዚህ ሁለቱ ዶንባስ ይባላሉ። እነዚህ ራስ ገዝ እንዲሆኑ፣ እንደገና 10% የሚሆኑ ነዋሪዎች የሚናገሩት ቋንቋ የስራ ቋንቋ እንዲሆን ይወሰናል። ያ ማለት ምንድን ነው? ራሽያ ቋንቋ የሚናገሩ፣ ራሽኛ የሚናገሩ ሰዎች ያሉበት ቦታ በሙሉ ምን ይሆናል ማለት ነው? ራሽያኛም የስራ ቋንቋ ይሆናል። አሁን እዚህ ጋር የምታዩት በሰማያዊ ያለው እንግዲህ ለፕሬዚደንት ያኑኮቪች ድምፅ የሰጡት ናቸው እና እነዚህ በብዛት እዚህ አካባቢ ነው፣ በምስራቅ ነው ለፕሬዚደንት ያኑኮቪች ድምፅ የሰጡት። አሁን ይሄ ማህበረሰብ ethnic ራሽያዎች በብዛት የመረጡት ማህበረሰብ ነው እንግዲህ ኩዴታ የተደረገበት። ኩዴታ የማይዳን እንቅስቃሴ በሚባል ኩዴታ ተደርጎበት ሲነሳ አመፁ አመፁ እና የዩክሬን ችግር የተከሰተው በዚህ ነው። እና ስር መሰረቱ ምንድን ነው? በምዕራብ ያሉት የዩክሬን ፖለቲከኞችና የዩክሬን አክቲቪስቶች ጸረ ራሽያ አመለካከት ስላላቸው፣ ጸረ ራሽያ፣ ለምን ከራሽያ ጋር ግንኙነት ይደረጋል? ለምን ከራሽያ ጋር ንግድ ይደረጋል? ለምን ራሽያኛ የስራ ቋንቋ ይሆናል የሚል እና ከዛ በኋላ ምንድን ነው ያደረጉት? ህግ አውጥተው ራሽያኛ ሙሉ ለሙሉ እንዲታገድ አደረጉ። ሙሉ ለሙሉ የዩክሬን ቋንቋ ብቻ በዩክሬን የስራ ቋንቋ እንዲሆን አደረጉ። እግዚአብሔር ያሳያችሁ። እንግዲህ ተመልከቱ፣ በሰማያዊ ያለው ቦታ በብዛት ራሽያ ተናጋሪዎች ያሉበት፣ ethnic ራሽያዎች ያሉበት ነው። እዚህ ቦታ በሙሉ የራሽያዎችን መብት መጨፍለቅ ተሞከረ። ህግ ወጣ። ህግ አውጥተው ራሽያኛ ቋንቋ በቃ የስራ ቋንቋ አይደለም አሉ። እና የራሽያ ethnic ዩክሬኒያኖች አንገታቸውን እንዲደፉ ተደረገ። ልክ በእኛም በሀገራችንም ኦሮሚያ ክልል ተብሎ የኦሮሞ ነው ተብሎ ብዙ አማራዎች በሚኖሩበት አማርኛ መናገር አትችሉም፣ ሁሉ ነገር አገልግሎትም ሁሉ ነገር የስራ ቋንቋ በኦሮምኛ ነው እንደተባለው ማለት ነው። እና እነ ቭላዲሚር ዜሌንስኪ ያንን ያደረጉ። ከዛ ምን አደረጉ? ጭራሽ ህገ መንግስታቸው ላይ ወደ ኔቶ እንገባለን ብለው በቃ ሙሉ ለሙሉ በቃ አሜሪካኖች የሚያድኗቸው ይመስል፣ ጀርመኖች፣ እንግሊዞች የሚያድኗቸው ይመስል አብዛኛውን ግማሹን የዩክሬን ማህበረሰብ፣ የራሽያ ተናጋሪ ማህበረሰብን ጨፍልቀው አንገት አስደፍተው አብዛኛው የዩክሬን ማህበረሰብ የማይፈልገውን እነሱ ምዕራብ ያሉት ግን ጸረ ራሽያ አመለካከት ያላቸው ሰዎች ግን የሚፈልጉትን በኃይል በግዳጅ ለማድረግ በሚንቀሳቀሱበት ጊዜ አሁን ያለው የዩክሬን ጦርነት ተጀመረ። እና ዩክሬን ጦርነቱ ከዚህ የመነጨ እና እነ ቭላዲሚር ፑቲንም ራሽያዎችም ወደ ጦርነቱ የገቡት በዩክሬን የሚኖሩ ethnic ራሽያዎችን ለመጠበቅና ለማዳን ነው። ስለዚህ ethnic ራሽያዎች የሚኖሩባቸውን አካባቢ ወደ ራሽያ ለመጠቅለል ነው። ለምን እነዚህ ethnic ራሽያዎች የሚኖሩባቸው አካባቢ ራሽያን በሚጠሉ ፖለቲከኞች መገዛት የለባቸውም። መብታቸው ተገፎ አንገታቸውን ደፍቶ በሀገራቸው አንገታቸውን ደፍቶ እንዲኖሩ መደረግ የለበትም በሚል ያንን አቋም ይዞ ፑቲንም ወደዛ ጦርነቱ ገባ እና አሁን ነገሩ በጦርነት ላይ ነው። ስለዚህ bottom line ምንድን ነው አድማጮች፣ ተመልካቾች፣ የዩክሬን ችግር ከዘረኝነት የመነጨ ችግር፣ ከአክራሪ ብሔረተኝነት የመነጨ ችግር። ሁሉም ዩክሬንያኖች ናቸው። የራሽያ ቋንቋ ይነገራል፣ የዩክሬን ቋንቋ ይነገራል። በአንዳንድ ቦታ ደግሞ የስሎቫክ እና የሃንገሪ ቋንቋ ይነገራል። እነዚህን በሙሉ ግን አንድ ነው ቋንቋዎችንም አክብሮ ተከባብሮ የስራ ቋንቋ ሁሉም የስራ ቋንቋ ሆኖ ራሽያኛም ዩክሬንኛም የስራ ቋንቋ ሆኖ ሁሉንም አሸናፊ ያደረገ system ዘርግተው ከአውሮፓ ዩኒየንም ከራሽያም ጋራም እየነገዱ፣ አያችሁ፣ ቢፈልጉ ወደ ምዕራብ ቢፈልጉ ወደ ምስራቅ እየሄዱ neutral ሆነው እንደ አውስትሪያ፣ እንደ ስዊዘርላንድ፣ እንደ ሰርቢያ neutral ሆነው ቢቀጥሉ ይሄን የትና የት ያድጉ ነበር። ግን ያንን ማድረግ አልፈለጉም። ለምን? የዩክሬንን ሕዝብ ጥቅም የሚፈልጉ ቢሆኑ ኖሮ ይሄን ያደርጉ ነበር። ግን እነዚህ ሰዎች ፖለቲካቸውና አጀንዳቸው pro ዩክሬን አልነበረም። የዩክሬንን ጥቅም ዩክሬንን እንዴት እናሳድግ አልነበረም። ራሽያን እንዴት እናጥፋ፣ የራሽያን ቋንቋ እንዴት፣ በቃ ፖለቲካቸው በጥላቻ ላይ የተመሰረተ፣ በጥላቻ ላይ የተመሰረተ ስለሆነ ይኸው ትርፉ ምን ሆነ? ትርፉ ጦርነት ሆነ። እዚህ ጋር እንደምታዩት አሁን እነዚህ አካባቢዎች የዩክሬን ነው። እነዚህ አካባቢዎች አሁን በራሽያ ቁጥጥር ስር ነው ያሉት። እነዚህ አካባቢዎች ethnic ራሽያዎች በብዛት የሚኖሩባቸው አካባቢ ናቸው። ሉሃንስክ፣ ዶኔትስክ፣ ዛፓሮቻ፣ ከርሶን እና ክሬሚያ አሁን ሙሉ ለሙሉ የራሽያ ግዛት ሆነዋል። አሁን ይሄ ነገር በሰላም ተፈቶ አሁንም እነ ፑቲን ራሽያዎች የሚሉት ምንድን ነው? እዚህ አካባቢ የሚኖሩ አሁንም በኦዴሳ፣ በሚኮላየቭ፣ በካርኪቭ፣ በድኒፕሮ በመሳሰሉት ከነዚህ ቦታዎች በስተሰሜን ባሉ ክፍለ ሀገሮች የሚኖሩ በጣም ብዙ ራሽያዎች አሉ። በብዛት እንደውም እነርሱ ናቸው። አሁንም የነዚህ ራሽያዎችን መብት ይከበር፣ የዩክሬን መንግስት የነዚህ ራሽያዎችን መብት የሚያከብር ከሆነ አገራቸው ነው። እነዚህ ethnic ራሽያዎች Russian Ukrainian ናቸው። መብታቸው ተከብሮ በቋንቋቸው የመተዳደር፣ በቋንቋቸው የመማር፣ በቋንቋቸው አገልግሎት የማግኘት መብታቸው ተከብሮ የሚኖሩ ከሆነ፣ ዩክሬን ደግሞ neutral የምትሆን ከሆነ፣ ኔቶን እዚህ ምድሯ ላይ አምጥታ ለራሽያ የደህንነት አደጋ የማትሆን ከሆነ፣ አያችሁ፣ neutral ኔቶ ውስጥ አትገባም። እንደገና በዚህ በራሽያ ውስጥ የሚኖሩትን እነዚህ አራቱን ያው የራሽያ አካል ሆነዋል። ሌሎቹ ደግሞ በሌሎች ቦታዎች በኦዴሳ፣ በሚኮላይቭ፣ በካርኪቭ፣ በድኒፕሮ በመሳሰሉ ቦታዎች የሚኖሩ ethnic ራሽያዎችን መብት የምታከብር ከሆነ፣ በቃ እኩልነት በዩክሬን ሁሉም ሰው ሁሉም ዜጋ Ukrainian ተናጋሪ ይሁን Russian ተናጋሪ ይሁን መብቱ ተከብሮ የሚኖርበትን ስርዓት የሚፈልጉ ከሆነ ሰላም መምጣት ይችላል የሚል ቅድመ ሁኔታዎች አስቀምጠውላቸዋል። ግን ዩክሬንያኖቹ የዩክሬን ዜሌንስኪ ግን አሁንም አክራሪዎች ስለሆኑ፣ እንደገና የሚያዟቸውና እንትን የሚሏቸው ምዕራባውያን ስለሆኑ፣ ምዕራባውያን ደግሞ ጦርነቱ እንዲቆም አይፈልጉም። ለምን? ራሽያ ራሽያ ለማዳከም ስለሚፈልጉ እና ዩክሬንን እያወደሙ እነሱ ግን የፖለቲካ አጀንዳቸውን እያስፈጸሙ ስለሆነ፣ እንደ ዜሌንስኪ ያሉ ሰዎች ደግሞ የህዝባቸውን ጥቅም ማስቀደም ስላቃታቸው ጦርነቱ በአሁኑ ጊዜ እየቀጠለ ነው ያለው። ብዙ ተሞክሮ አሁንም ጦርነት እየተደረገ ነው ያለው። ደም መፋሰስ እየተደረገ ነው ያለው። እና ዩክሬን ያለው ሁኔታ ይሄ ነው አድማጮች። እና እስቲ ወደ ስዊዘርላንድ ልውሰዳችሁ። ወደ ስዊዘርላንድ ልውሰዳችሁ። ምንድን ነው ስዊዘርላንድ ያለው የሚለውን እንይ። ስዊዘርላንድ በጣም ትንሽ ሀገር ናት። በጣም ትንሽ ሀገር ናት። በስዊዘርላንድ ባይገርማችሁ ወደ 16፣ ወደ 26፣ ወደ 23 ነው ምናምን የሚሆኑ ክፍለ ሀገራት አሉ። 26 የሚሆኑ ክፍለ ሀገራት አሉ። በስዊዘርላንድ 26 የሚሆኑ ክፍለ ሀገራት አሉ። እና እነዚህ ክፍለ ሀገራት በታሪክ እዚህ ጋር የምታዩት ነው። እና እነዚህ ሁሉ ክፍለ ሀገራት ናቸው። የዩክሬን፣ የስዊዘርላንድ ክፍለ ሀገሮች ናቸው። እና በስተ ሰሜን ምዕራብ በኩልና በስተ ምዕራብ ከፈረንሳይ ጋር ይዋሰናሉ። በስተ ደቡብ ከጣሊያን ጋር ይዋሰናሉ። በስተ ሰሜን ከጀርመን ጋር ይዋሰናሉ። በስተ ምዕራብ ደግሞ ከአውስትራሊያ ጋር ይዋሰናሉ። እና እዛች መካከል ላይ ደግሞ አውስትራሊያና ስዊዘርላንድ መካከል ደግሞ ሊችተንስታይን የምትባል ሀገር አለች፣ ትንሽ ሀገር። እና አሁን ይሄ የሚያሳያችሁ ምንድን ነው? እዚህ ጋር በነጭ ያለው ቦታ ጀርመንኛ ተናጋሪዎች በብዛት የሚኖሩበት በነጭ ያለው ቦታ፣ በሰማያዊ ያለው ቦታ ፈረንሳይኛ ተናጋሪዎች በብዛት የሚኖሩበት፣ በቀይ ያለው ቦታ ጣሊያንኛ ተናጋሪዎች በብዛት የሚኖሩበት፣ በአረንጓዴ ያለው ቦታ ደግሞ ሮማኒች የሚባል ቋንቋ አለ። እሱን ቋንቋ የሚናገሩ ሰዎች በብዛት ያሉበት ቦታ። አሁን ተመልከቱ። ጀርመኖችም ፈረንሳዮችም የሚኖሩባቸው አካባቢዎች አሉ። ነጭ፣ ሰማያዊና ነጭ ያለባቸው አካባቢዎች፣ ሰማያዊና ነጭ መስመር መስመር ያለባቸው አካባቢዎች ጀርመኖችም ፈረንሳዮችም አንድ ላይ የሚኖሩባቸው አካባቢዎች ናቸው። እንደገና ወደ አረንጓዴ ያለበትን ቦታ ብትሄዱ ነጭና አረንጓዴ፣ ነጭና አረንጓዴ ያለባቸው አካባቢዎች አሉ። ከዛ ደግሞ ቀይና ነጭ ያለባቸው አካባቢዎች አሉ። ቀይና ነጭ ያለባቸው አካባቢዎች ጣሊያንኛና ጀርመንኛ የሚነገርበት ማለት ነው። ነጭና አረንጓዴ ደግሞ ምንድን ነው? ቀይና አረንጓዴ ደግሞ ሮማኒሽ ቋንቋና ጀርመንኛ የሚነገርበት ማለት ነው። ሰማያዊና ነጭ ደግሞ ጀርመንኛና ፈረንሳይኛ ቋንቋ የሚነገርባቸው አካባቢዎች። አሁን ምንድን ነው ስዊዘርላንድ ያደረገችው? አሁን በስዊዘርላንድ የሆነው ነገር ምንድን ነው? በፌዴራል ደረጃ ስዊዘርላንድ ኮንፌዴሬሽኖች ናቸው እና የስዊዘርላንድ ክፍለ ሀገሮች cantons ይባላሉ። Cantons። በነገራችን ላይ የዩክሬን ክፍለ ሀገሮች oblast ነው የሚባሉት። Oblast ይባላሉ። የሉሃንስክ oblast፣ የዶኔትስክ oblast ምናምን oblast ነው የሚባሉት። በስዊዘርላንድ ደግሞ ካንቶን ነው የሚባሉት እና ወደ 26 ካንቶኖች አሉ። እና እነዚህ ካንቶኖች more በቃ ኮንፌዴሬሽን ስለሆነ more ስልጣን ያለው በካንቶኖቹ ደረጃ ነው። እና የፌዴራል የኮንፌዴሬት መንግስት ደግሞ አለ። ሁሉንም የስዊስ መንግስት አለ። እና በስዊስ ደረጃ፣ በፌዴራል ደረጃ፣ በአገር ደረጃ ወገኖቼ፣ እነ ዜሌንስኪ እንደሚያደርጉት ዩክሬንኛ ብቻ ስንት በጣም 40% 50% ነዋሪው ራሽያ ተናጋሪ ሆኖ ባለበት ሁኔታ ዩክሬንኛ ብቻ ነው የስራ ቋንቋ መሆን ያለበት ብለው አልደነገጉም። ስዊስ ምንድን ነው ያደረጉት? ፈረንሳይኛም፣ ጀርመንኛም፣ ጣሊያንኛም ሮማኒሽ ቋንቋም አራቱም official የስራ ቋንቋ እንዲሆን የተደረገው። አያችሁ፣ አራቱም ቋንቋዎች የስዊስ official የስራ ቋንቋዎች ናቸው። ይህን ያዙልኝ። ወደ ክፍለ ሀገሮቹ ወደ ካንቶኖቹ ደግሞ በምንመጣበት ጊዜ 26 ካንቶኖች አሉ እና ከነዚህ 26 ካንቶኖች ውስጥ የስዊስ ዋና ከተማ ያለ የሚባለው በርን ነው። ብዙ ጊዜ ስዊስ ሲባል ሰዎች ጀነቫ ይላሉ፣ ግን ጀነቫ አይደለም የስዊስ ዋና ከተማ። ጀኔቫ ልክ እንደ ኒውዮርክ ዓለም አቀፍ ከተማ ነው። አሁን የአሜሪካ ዋና ከተማ ዋሽንግተን ዲሲ እንጂ ኒውዮርክ ሲቲ አይደለም፣ አይደለ? እንደዚሁም ደግሞ የስዊዘርላንድ ወይም የስዊስ ዋና ከተማ ጄኔቫ አይደለም።
በርን ይባላል። እና በርን ከተማ አለ። ክፍለ ሀገሩ ካንቶኑ ደግሞ በርን ይባላል። እና አሁን በበርን ወደ 67% የሚሆነው ነዋሪ ጀርመንኛ ተናጋሪ ነው። ወደ 30 ምናምን በመቶ የሚሆነው ደግሞ ፈረንሳይኛ ተናጋሪ ነው። ስለዚህ በበርን 67% ጀርመንኛ፣ basically ሁለት ሶስተኛው ጀርመንኛ፣ አንድ ሶስተኛው ፈረንሳይኛ ተናጋሪ ናቸው። ግን በበርን በካንቶን ደረጃ፣ በክፍለ ሀገር ደረጃ የስራ ቋንቋ ፈረንሳይኛና እንግሊዝ ጀርመንኛ ነው። በፈረንሳይኛም አገልግሎት ታገኛላችሁ፣ በጀርመንኛም አገልግሎት ታገኛላችሁ። አያችሁ፣ ፍሪበርግ የሚባል province አለ፣ ቫሌ የሚባል ካንቶኖች አሉ። በእነዚህም ካንቶኖች እንደዚሁ ፈረንሳይኛና ጀርመንኛ የስራ ቋንቋዎች ናቸው። ስለዚህ ሶስት ክፍለ ሀገሮች ፈረንሳይኛና ጀርመንኛዎች በብዛት ስላሉበት የስራ ቋንቋ ሁለቱም ሆኗል። እንግዲህ እዚህ ጋር ተመልከቱ፣ rate ኡን ስወስደው በቃ አንዱ ክፍለ ሀገር 10% የሚሆኑት ጀርመኖች ናቸው። 90% የሚሆኑት ፈረንሳዮች ናቸው። ስለዚህ 10% እንኳ 7% እንኳ ትልቅ ሆኖ የሁለቱም ቋንቋዎች የስራ ቋንቋ እንዲሆን ተደርጓል። ሌላ ወደ ምንድነው ግራውድንበንድ፣ ምንድነው ግራውቡንደን የሚባለው ክፍለ ሀገር ደግሞ ሮማኒች፣ ጣሊያንኛ እና ጀርመንኛ ሶስቱም በካንቶን ደረጃ፣ በክፍለ ሀገር ደረጃ የስራ ቋንቋ ተደርጓል። ያንን ነው የምናየው። እና ወደ ሶስት ክፍለ ሀገሮች ከ95% በላይ ፈረንሳይኛ ተናጋሪዎች ስለሆነ ያሉት፣ ሶስት ክፍለ ሀገሮች ከ95% በላይ ፈረንሳይኛ ተናጋሪዎች ስለሆነ ያሉት ፈረንሳይኛ ብቻ የስራ ቋንቋ ነው በካንቶን ደረጃ። እንደዚሁም ቲሲኖ የሚባለው ክፍለ ሀገር ደግሞ ከ95% በላይ ጣሊያንኛ ተናጋሪዎች ስለሆነ ያሉት ጣሊያንኛ ብቻ የካንቶኑ የክፍለ ሀገሩ ዋና ከተማ ነው። በሌሎቹ ደግሞ ከ95 ከ96% በላይ ጀርመንኛ ተናጋሪዎች ስለሆኑ ወደ 18 የሚሆኑ ካንቶኖች ጀርመንኛ ብቻ ነው የስራ ቋንቋ። አያችሁ። ስለዚህ ከ95 ከ96 ከ97 አብዛኛው ነዋሪ ጀርመንኛ ብቻ ከሆነ በዛ ቋንቋ የስራ ቋንቋ ቢሆን ችግር የለውም። እና የአብዛኛው ብዙ ነዋሪዎች ሌላ ቋንቋ የሚናገሩ እያሉ ግን የፈለገ ነገር ይሁን ይሄ ቋንቋ የስራ ቋንቋ አይሆንም ብሎ ማለት ግን ትክክል። እና ስዊስ ያለው ሁኔታ ነው። ስዊስ ብዙ ቋንቋዎች አሉ። በፌዴራል ደረጃ የሚሆን በክልል ደረጃ ብዙ ቋንቋ የሚነገር ከ10% ከ7% በላይ የሚሆነው የክፍለ ሀገሩ ሰው የሚናገረው ቋንቋ የስራ ቋንቋ፣ የ official የዛ የካንቶኑ ቋንቋ ሆኗል። በዚህ መልኩ ብዙ ቋንቋዎችን በማስተናገድ፣ በመከባበር፣ ቋንቋ የልዩነት ምክንያት መሆን አይችልም በሚል የሰለጠነ፣ በጥላቻ ላይ የተመሰረተ ሳይሆን በሰብአዊነት ላይ የተመሰረተ ፖሊሲ ስላላቸው ያው ስዊሶች ውስጥ ያው ፈረንሳዮች ይኖራሉ፣ ሮማኖች ይኖራሉ፣ ጣሊያኖች ይኖራሉ። እርስ በርስ እየተገዳደሉ አይደል። ዩክሬን ጋር ስትመጡ ግን ተመልከቱ። አሁን እንደ ስዊዘርላንድ ዩክሬንም ራሽያም የስራ ቋንቋ አድርገው መቀጠል ይችላሉ። ሁለት official language አድርገው ሰው በፈረንሳይ በዩክሬንኛም፣ ሃንጋሪዎች የሚኖሩበት አካባቢ ደግሞ በሃንጋሪኛም፣ እንደዚሁም ደግሞ በራሽኛም የስራ ቋንቋ እንዲያገኝ አድርገው አብረው ማደግ ይችላሉ። ችግሩ ግን ምንድነው? ጥላቻ። ኢትዮጵያ ውስጥም አድማጮች፣ ተመልካቾች፣ ኢትዮጵያ ውስጥም እንደምታዩት ነው። አሁን ለምሳሌ ይህንን ካርታ በምትመለከቱበት ጊዜ እዚህ ውስጥ የኦሮሞ ክልል ነው። ይሄ የኦሮሞ ክልልን ስናይ በቀይ የተጻፉ ቦታዎች ኦሮምኛ ተናጋሪዎች በብዛት የሌሉባቸው አካባቢዎች ናቸው። ግን ኦሮሞ ክልል ውስጥ ተካለዋል። ኦሮሞ ክልል ውስጥ ተካለዋል። እንደነ ፈንታሌ ወረዳና አዳማ ልዩ ወረዳ፣ ፈንታሌ ወረዳ ለምሳሌ መተሐራ ያለበት ከ65% የሚሆኑት ነዋሪዎች አማርኛ ተናጋሪዎች ናቸው። ግን በዛ አካባቢ ኦሮምኛ ብቻ እንዲሆን ነው የተደረገው። በሎሜ ወረዳ እነ ሞጆ ባሉበት እንደዚሁ፣ በአዳማ ወረዳ፣ አዳማ ወረዳ ማለት ናዝሬት ከተማም ያለበት፣ በታች በኩል ከአርሲ በላይ በኩል ከምንጃር የሚገናኘው አዳማ ወረዳ ያሉ አካባቢዎች አብዛኛው ነዋሪ አማርኛ ተናጋሪ ሆነው ነገር ግን ቀበሌ ሂዱ፣ ፖሊስ ጣቢያ ሂዱ፣ ፍርድ ቤት ሂዱ፣ ሁሉ ነገር በኦሮምኛ።
በደራ ወረዳ፣ በቅንብቢት ወረዳ፣ በአቢቹና የኛ የሚባል በግንቢቹ፣ በሸዋ ውስጥ በአጠቃላይ፣ እዚህ ጋር ሸዋ ውስጥ በአጠቃላይ በሸዋ በምትሄዱበት ጊዜ ሸዋ ውስጥ በአጠቃላይ በሁሉም ሸዋ ተመልከቱ፣ እዚህ ጋር ተመልከቱ። አሁን በቀይ ያሉ አካባቢዎች በዚህ አካባቢ አማርኛ ተናጋሪዎች በብዛት ያሉበት ቦታ ነው። አንዳንዱ ቦታ እንደነ ደራ፣ እንደነ ፈንታሌ፣ እንደነ ቦሰት፣ እንደነ ሎሜ፣ እንደነ አዳማ ወረዳዎች አማርኛ ተናጋሪዎች በብዛት ነው ያሉት። ግን ሁሉ ነገር በኦሮምኛ ነው የተባለው። ልክ ዩክሬን ያለው ፖሊሲ ነው። እዚህ ጋር ኦሮሞኛ ተናጋሪዎች መብታቸው እንዲከበር፣ አማርኛ ተናጋሪዎች መብታቸውም እንዲከበር፣ አማርኛ የሚናገረውም በቋንቋ አገልግሎት እንዲያገኝ፣ ኦሮምኛ የሚናገረውም በቋንቋ አገልግሎት እንዲያገኝ በማድረግ በቃ ኦሮሞ አማራ ሳይባል የቋንቋ ነገር የሰብአዊ መብት ጉዳይ ሆኖት እንደዛ ተደርጎ አገልግሎት እንዲሰጥ ተደርጎ በፍቅር መኖር ይቻላል። ግን እዚህ አካባቢ አሁን የኦሮሚያ ክልል የሚባለው አካባቢ እየተደረገ ያለው ምንድነው? የዩክሬን ፖሊሲ ነው እየተደረገ ያለው። በጥላቻ ላይ የተመሰረተ፣ ልክ እነ ዩክሬኖች ራሽያ ጥላቻ ላይ እንደተመሰረቱ ራሽያዎችን ማየት አንፈልግም፣ የራሽያን ቋንቋ ማየት አንፈልግም በሚል ግትር ናዚዛዊ አመለካከታቸው እኮ ነው ወደ ደም መፋሰስ የተመጣ። አሁንም የኦሮሞ ፖለቲከኞች አማራን አንፈልግም፣ የአማርኛ ቋንቋን አንፈልግም፣ ግዕዝን አንፈልግም፣ ኢትዮጵያን አንፈልግም፣ ኦሮሞ ለኦሮሞ የኦሮሞ በሚል በጥላቻ ላይ የተመሰረተ ናዚዛዊ ፖለቲካ ስለሆነ የሚያራምዱት አካሄዱ ወዴት ነው? አካሄዱ ወደ ደም መፋሰስ። የነ ስዊዘርላንድን መንገድ ካልያዝን፣ የዩክሬኖችን አይነት መንገድ የምንከተል ከሆነ ወገኖቼ አገራችን ወደ ከፍተኛ፣ already ደም መፋሰስ ውስጥ ገብታለች። ወደ ባሰ ወደ ከፍተኛ ደም መፋሰስ ውስጥ እንገባለን። አያችሁ? እና እየሆነ ያለው ነገር ይሄ ነው። በአጠቃላይ እየሆነ ያለው ነገር አድማጮቻችን፣ ተመልካቾቻችን ይሄ ነው። የሚያስፈልገው እንደ ዩክሬን ሳይሆን ተመልከቱ፣ የተደበላለቀ ቋንቋ፣ ethnicity የተደበላለቀ። የሚያስፈልገው ፍቅር፣ መከባበር። በታሪክ አጋጣሚ አንዱ ሌላውን በድሏል። ዛሬ አንድ ወቅት የበደለ ሌላ ጊዜ ተበድሏል። ማህበረሰቡ ተዋልዷል። አሁን ዩክሬን ውስጥ ሰው ተዋልዷል። እንደ ዩክሬናዊ ተዋልዷል። እና እንዳልኳችሁ ደግሞ ግማሹ የዩክሬን ግዛት የራሽያ ግዛት የነበረ ነው። አሁን ወደ እኛ ፖለቲካ፣ ወደ ኦሮሞ ፖለቲከኞች ስንመጣ እነሱ ከ300 ከ400 ዓመት በኋላ ነው የመጡት አይደል እንዴ? ከእነሱ በፊት ግን እነ አፄ ዘርዓ ያዕቆብ እና አፄ አምደ ጽዮን ሸዋን እነሱ ነበሩ የሚያስተዳድሩት። አሁን ግን እነሱ በኋላ መጥተው ሸዋ፣ አብዛኛው ሸዋ የኦሮሞ ነው ብለው በሸዋ ውስጥ የሚኖረውን ሌላው ማህበረሰብ፣ ነባር ማህበረሰብ መጤ እያሉት ነው። ያ ሊሆን ተቀባይነት የለውም። እና የጥላቻ ፖለቲካ ሁል ጊዜ ጉዳት ያመጣል። የጥላቻ ፖለቲካ ሁል ጊዜ የራሱ የሆነ ትልቅ መዘዝ አለው። የራሱ የሆነ ትልቅ መዘዝ አለው። ስለዚህ ኢትዮጵያ የሚያዋጣት ምንድን ነው? ኢትዮጵያ የሚያዋጣት የስዊዘርላንድ ሞዴል። ስዊዘርላንድ ውስጥ አራት ቋንቋዎች አሉ። አራቱም ቋንቋዎች የስራ ቋንቋ ነው። እና ኢትዮጵያ ውስጥ አሁን እዚህ ጋር እንደምታዩት ለምሳሌ የቄለም ወለጋን ተመልከቱ። ቄለም ወለጋ እና ምዕራብ ወለጋ 97% የሚሆኑት ኦሮምኛ ተናጋሪዎች ናቸው። አሁን ቄለም ወለጋና ምዕራብ ወለጋን ለብቻ አንድ መስተዳደር አድርጎ፣ አንድ ክፍለ ሀገር አድርጎ እዛ ሙሉ ለሙሉ የስራ ቋንቋ ቢሆን ችግር የለውም። ለምን 97% ኦሮሞዎች ከሆኑ፣ ኦሮምኛ ተናጋሪዎች ከሆኑ ኦሮምኛ ብቻ እዛ የስራ ቋንቋ ይሁን። ሸዋ ስትመጡ ግን የተለየ ታሪክ። Even ነቀምቴ፣ ምስራቅ ወለጋና ሆሮ ጉድሩ ወለጋ ራሱ ስትመጡ የተለየ ጉዳይ ነው። አማርኛ ተናጋሪዎች በብዛት አሉ። 33 40% የሚሆነው ከነቀምቴ በስተሰሜን የሚኖረው ነዋሪ በወለጋ አማርኛ ተናጋሪ ነው። እና ሌላው ማህበረሰብ በብዛት ያለበት አካባቢ even ከ10% በላይ ሌላው ማህበረሰብ በብዛት የሚኖርበት አካባቢ ያ 10% የሚናገረው ማህበረሰብ ቋንቋ የስራ ቋንቋ መሆን። አማራ ክልልም እንደዚህ ነው። አሁን አማራ ክልል እስቲ ጎንደርን ውሰዱ። አሁን ጎንደር 98% የሚሆነው ነዋሪ አማርኛ ተናጋሪ ነው። ስለዚህ አሁን ጎንደር፣ ጎጃም ሌላ ቋንቋ የስራ ቋንቋ ይሁን ቢባል sense አይሰጥም። ወልቃይት ብትሄዱ፣ ወልቃይት፣ ጠለምት፣ ራያ ብትሄዱ ትግርኛ ተናጋሪዎች ብዙ ስለሆኑ እዛ አካባቢ ትግርኛና አማርኛ የስራ ቋንቋ እንዲሆን ማድረግ፣ ትግሬ አማራ ከማለት፣ አያችሁ፣ ትግሬ አማራ ከማለት ትግርኛም አማርኛም የስራ ቋንቋ እንዲሆኑ ማድረግ። አሁን ከሚሴ አካባቢ ኦሮምኛ ተናጋሪዎች አሉ። እዛ አካባቢ ኦሮምኛም አማርኛም የስራ ቋንቋ ማድረግ እና ብቻ አንድ ማህበረሰብ በብዛት የሚናገርበት አካባቢ የዛን ማህበረሰብ ቋንቋ በዛ ማህበረሰብ ቋንቋ አገልግሎት መስጠት ያስፈልጋል። አሁን አዲስ አበባ ውስጥ አንዳንድ ሰፈሮች ለምሳሌ ሶማሌዎች በብዛት የሚኖሩባቸው ሰፈሮች ሊኖሩ ይችላሉ። አንዳንድ አካባቢዎች የትግራይ ሰዎች በብዛት የሚኖሩባቸው ሰፈሮች ሊኖሩ ይችላሉ። አንዳንድ አካባቢዎች ደግሞ ኦሮሞዎች በብዛት የሚኖሩበት ሰፈር ሊኖሩ ይችላሉ። እዛ አካባቢ የአዲስ አበባ መስተዳድር በሶማሌኛም በትግርኛም ሆነ በኦሮምኛ አገልግሎት መስጠት መቻል አለበት። መሀል ፒያሳ 98% አማርኛ ተናጋሪ በሆነበት ቦታ ኦሮምኛ የስራ ቋንቋ ካልሆነ ብሎ ማለትም ደግሞ sense አይሰጥም፣ sense አይሰጥም። ስለዚህ ጥናት መደረግ አለበት። ህዝብ ቆጠራ ተደርጎ፣ ጥናት ቆጠሮ እዚህ አካባቢ ማን ነው የሚኖረው? ምን ቋንቋ ነው የሚናገሩት? የአፍ መፍቻ ቋንቋቸው ምንድን ነው? ከአፍ መፍቻ ቋንቋቸው በተጨማሪ ሌላ ቋንቋ ምን የሚያውቁት ነገር አለ ተብሎ መጣራት አለበት። ከዛ based on that በዛ ስታቲስቲክስ ተወስዶ ዜጎች በሚናገሩት ቋንቋ ምክንያት የሰብአዊ መብታቸውን መገፈፍ ስለሌለበት የፌዴራል መንግስቱም ይሁን ታች ያሉት የክፍለ ሀገርና የዞን የወረዳ መስተዳደሮች በቋንቋቸው ዜጎች አገልግሎት እንዲያገኙ ማድረግ መቻል አለባቸው። አሁን ዋሽንግተን ዲሲ በምንመጣበት ጊዜ አሁን ዋሽንግተን ዲሲ ባይገርማችሁ በብዙ ቦታዎች ያ በአማርኛ አገልግሎት ይሰጣል። የአሜሪካ መንግስት በአማርኛ አገልግሎት ይሰጣል። አሁን መንጃ ፈቃድ ማውጣት ከፈለጋችሁ በአማርኛ መፈተን ትችላላችሁ። እና የኢትዮጵያውያን ልጆች ደግሞ አሉ። የኢትዮጵያውያን ልጆች በብዛት አማርኛ እንዲማሩላቸው ለምሳሌ በአሜሪካን ሀገር በሜሪላንድ በሞንጎመሪ County በትምህርት ፖሊሲው ራሱ አማርኛ በአሜሪካ ትምህርት ቤቶች ይሰጣል። ብዙ ጊዜ እንግሊዝኛ ሰዎች ይማራሉ። ከእንግሊዝኛ በተጨማሪ ሌላ ሁለተኛ ቋንቋ እንዲማሩ ይደረጋል። ብዙ ጊዜ የሚደረገው ምንድነው? Spanish፣ ፈረንሳይኛ፣ ጀርመንኛ ምናምን ይማራሉ። እና አሁን ግን በዋሽንግተን ዲሲ አንድ county ግን፣ county ማለት ወረዳ እንደማለት ነው። በአንድ ወረዳ ግን የትምህርት ፖሊሲው አማርኛም በትምህርት ደረጃ እንዲሰጥ፣ ስለዚህ የአማርኛ አስተማሪዎች በአሜሪካን ሀገር በዋሽንግተን ዲሲ አካባቢ በሜሪላንድ በሞንጎመሪ County አማርኛ አስተማሪዎች ተቀጥረው እየሰሩ ነው። አይገርማችሁ? ለምን? ዜጎች ቋንቋ ማወቅ ስላለባቸው፣ ዜጎች በብዛት አማርኛ ተናጋሪ ስላለ በዛ መብታቸው መገፈፍ የለባቸው። በቃ እንግሊዝኛ ስላላወቁ አማርኛ ነው የሚያውቁት። እንግሊዝኛ ብዙ የማያውቁ ሰዎች አሉ። እንግሊዝኛ ስለማያውቁ መበደል የለባቸውም። ስለዚህ ለእነዚህ ሰዎች አገልግሎት የመስጠት ግዴታ ስላለበት መንግስት በ tax payers፣ ግብር በሚከፍሉ ሰዎች በመንግስት ወጪ በአማርኛ አገልግሎቶች እንዲሰጡ ይደረጋል። አንዳንድ ሙዚየሞች፣ ትላልቅ ሙዚየሞች አሉ አሜሪካን ሀገር ውስጥ እንደ ስሚዝሶኒያን የሳይንስ ሙዚየም ምናምን። እዛ የነዛ ሙዚየሞች በምትጎበኙበት ጊዜ በቃ በአማርኛም እንኳን ደህና መጣችሁ የሚል ተጽፎ ታገኛላችሁ። ቋንቋ የልዩነት ምክንያት ሊሆን አይችልም። ቋንቋ የመከፋፈል ምክንያት ሊሆን አይችልም። አድማጮቻችን፣ ተመልካቾቻችን፣ ስለዚህ በዛ መልኩ ነገሩን አይተነው ነገሩን ተመልክተነው ኢትዮጵያ ውስጥም የዩክሬን ሞዴል ሳይሆን ለኢትዮጵያ የሚያስፈልጋት የሰለጠነ አስተሳሰብ፣ በቃ ሰው ላይ ያተኮረ፣ ዜግነት ላይ ያተኮረ፣ በቃ ትግሬ ቋንቋን የልዩነት ምክንያት ማድረጋችንን ትተን ቋንቋ ጸጋ ነው፣ በቃ ትግርኛም የኛ ነው፣ ኦሮምኛም የኛ ነው፣ አማርኛም የኛ ነው እያልን በቃ ቋንቋን እንደ ቋንቋነቱ እንደ መገናኛ መንገድነቱ አድርገን ማየት ነው ያለብን። አሁን የዘር ፖለቲካው ከመክረሩ የተነሳ አሁን በተለይ አሁን በግድ ኦሮምኛን ተማሩ በሚሉበት ጊዜ ሰው ኦሮምኛ መማር አይፈልግም። ለምን? ኦሮምኛን ከተማረ የተገፋ ይመስለዋል። አያችሁ? ለምን? ያንን የኦሮምኛ ቋንቋ ከጨቋኞቹ ጋር እያገናኘው። እንደዛ መሆን የለበትም።
እና አንድ ጊዜ በአማራ ክልል እና በአዲስ አበባ መስተዳደር ኦሮምኛም እንደ ተጨማሪ ቋንቋ እንዲሰጥ፣ ትግርኛም እንደ ተጨማሪ ቋንቋ እንዲሰጥ አንዳንድ ፕሮፖዛሎችን ያኔ አቶ ገዱ ርዕሰ መስተዳደር የነበሩ ጊዜ ለእነ አቶ ገዱ አቅርበን ነበር። የተወሰኑ እኔና የተወሰኑ ምሁራን ምናምን ሆነን ማለት ነው። ማኔ ምሁር ነኝ ማለት ሳይሆን ያው ሌሎቹን አካትቼ ማለት ነው። እና ያን ያህል ለምን በቃ ኦሮምኛ ቋንቋ ጎንደር ያለው፣ ጎጃም ያለው፣ ወሎ ያለው ሰው ኦሮምኛ ቋንቋ ቢያውቅ ችግር የለውም በሚል ማለት ነው። እና ያንን ቋንቋ ደግሞ ኦሮምኛን በሚማርበት ጊዜ በእነዚህ ጀርመኖች ባመጡት ፊደል ሳይሆን በኢትዮጵያ ፊደል፣ በግዕዝ ፊደል፣ ለምን የኢትዮጵያ ፊደል ብቃት ስላለው ኦሮምኛንም ለመግለጽ በኢትዮጵያ ፊደል ኦሮምኛ ትምህርት ይሰጥ። አብዛኛው ሰው ኦሮምኛን ቢያውቅ ጥሩ ነው። የአዲስ አበባ ልጅ ኦሮምኛን ቢማር ጥሩ ነው። ለምን ከአዲስ አበባ ወጣ ሲል የኦሮሞ ገበሬ ሲያገኝ ከኦሮሞ ገበሬ ጋር መነጋገር መቻል አለበት ብለን በጣም ፕሮፖዛሎች ሲጽፈን push ስናደርግ ነበር። ግን አሁን እነ አብይ መጡና ነገሮቹን ደባለቁት። አሁን ማንም ሰው ኦሮምኛ መማር አይፈልግም። ለምን ቋንቋን ከሌላ ነገር ጋር አገናኙት? አያችሁ፣ ቋንቋ ከዘር ጋር መገናኘት የለበትም። ቋንቋ የመግባቢያ እና ያንን መቀየር ያስፈልጋል። ያንን ለመቀየር ኢትዮጵያ de-ethnicize መሆን አለባት። የዘር ፖለቲካ ከኢትዮጵያ መወገድ አለበት። አሁን ያለው በዘር ላይ፣ በቋንቋ ላይ፣ ይቅርታ፣ በዘር ላይ፣ በጎሳ ላይ፣ በጎጥ ላይ የተመሰረተ አሰራር ወደ ጎን መደረግ አለበት። ወደ ደም መፋሰስ ውስጥ አስገብቶናል። የበለጠ ደግሞ ደም መፋሰስ ውስጥ እንድንቀጥል የሚያደርግ። ስለዚህ ኢትዮጵያ de-ethnicized ሆና ከዘር ፖለቲካ ወጥታ ትግሬ፣ ኦሮሞ፣ አማራ የሚል ነገር ቀርቶ ነገር ግን ቋንቋዎቹ ግን ኦሮምኛ የኦሮሞ፣ ትግርኛ የትግርኛ ሳይሆን ኦሮምኛ የኢትዮጵያውያን፣ ትግርኛ የኢትዮጵያውያን፣ ጉራጌኛ የኢትዮጵያውያን ቋንቋ ነው ብለን ሁሉም ቋንቋዎች የኛ ቋንቋ ነን፣ የኛ ቋንቋዎች ናቸው ብለን ትምህርት እንዲሰጥ ማድረግ ይቻላል። እነዛን ቋንቋዎች ማስፋፋት ይቻላል በፍቅር። እና የኦሮሞ ፖለቲከኞች የጠባብነታቸውንና አማራ ጠልነታቸውን፣ አማርኛ ጠልነታቸውን ወደ ጎን አድርገው በእርግጥም የኦሮሞ ቋንቋ እንዲስፋፋ የሚፈልጉ ከሆነ ማድረግ ያለባቸው ምንድን ነው? Inclusive መሆን አለባቸው። የላቲንን ቋንቋ ወደ ጎን አድርገው የኦሮምኛ በኢትዮጵያ ፊደል እንዲጻፍ ማድረግ አለባቸው። ባይገርማችሁ የላቲንን ቋንቋ የሚመርጡት እኮ የኢትዮጵያ ፊደል ስለሚጠሉ እኮ ነው። የላቲን ቋንቋ በተሻለ መንገድ የኢትዮጵያ ፊደል ግዕዝ፣ ኦሮምኛ። ለምሳሌ የመጀመሪያው የኦሮምኛ መጽሐፍ ቅዱስ መጽሐፈ ቁልቋሎ የተጻፈው በግዕዝ ፊደል በአብዮታዊ መንግስት፣ በኮሎኔል መንግስቱ አብዮታዊ መንግስት ጊዜ ወደዛ ሰሞን በሬሳ የሚባል ጋዜጣ፣ የኦሮምኛ ጋዜጣ ይታተም ነበር። ያ ጋዜጣ በቁቤ አልነበረም የሚታተም እና ኦሮምኛ ውስጥ ብቻ ያሉ ድምፆችን ሁሉ የሚለዩ ፊደላት ሁሉ በ Unicode ተዘርግተው አልቀዋል፣ አልቀዋል ወገኖች። አማርኛን የሚጠሉ፣ ኢትዮጵያ የሆነ ነገር ስለሚጠሉ እንጂ የኦሮሞ ፖለቲከኞች የኢትዮጵያን ፊደል ለኦሮምኛ መጠቀም ቢቻል እየቹ ብዙ ሰው በደስታ ይቀበለው ነበር። ነገር ግን ኢትዮጵያን እየጠሉ ፈረንጆች ጀርመኖች የፈጠሩላቸውን፣ በቃ ጀርመኖች የፈጠሩላቸውን ላቲን በግድ ካልተቀበላችሁ ብለው ጸረ ኢትዮጵያ መንፈስ ይዘው፣ ጸረ አማራ መንፈስ ይዘው፣ ጸረ አማርኛ መንፈስ ይዘው ሲመጡ ግን በእነሱ ምክንያት ኦሮምኛ እንዲጠላ እያደረጉ ነው። ስለዚህ ያንን ማስተካከል ያስፈልጋል። እና ይሄ ነው እንግዲህ ያለው። አድማጮቼ፣ ተመልካቾቼ፣ እንደ ዩክሬን ደም መፋሰስ ወይስ እንደ ስዊዝ ብልጽግና የሚለው ምርጫ እንግዲህ ለኢትዮጵያውያን በሙሉ ነው። የቱ ነው የሚሻለን? ተከባብሮ ተዋዶ ትግሬ፣ ኦሮሞ፣ አማራ ሳንባባል በፍቅር ትግርኛንም እየተናገርን፣ ኦሮምኛንም እየተናገርን፣ አማርኛንም እየተናገርን፣ በሁሉም ቋንቋዎች አገልግሎት እያገኘን ተከባብረን መኖር ነው የሚሻለን? ሀገራችንን በፍቅር ማሳደግ ትልቅ ደረጃ መድረስ ነው የሚሻለን? ወይስ አንዳችን ሌላቻችንን እየጠላን ግትር ሆነን እልህ ውስጥ ገብተን እርስ በርስ ደም መፋሰስ ነው የሚሻለን? እንግዲህ ምርጫው የእያንዳንዳችን ነው። እንግዲህ አድማጮቻችን ለዛሬ ያዘጋጀሁት ዝግጅት ይሄን ይመስላል። በሌላ ጊዜ በተመሳሳይ ፕሮግራም እስክንገናኝ ደህና ሁኑ።